በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ ስም አምነን የእናታችን የብጽዕት ክርስቶስ ሰምራን ገድል መጽሐፍ እንናገራለን። በረከተ ጸሎቷ ሀብተ ረድኤቷ ከሁላችንም ጋር ይሁን፣ አሜን። በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሙ ቅዱስ ጌ የተባለ አገር ነበር። ይኸውም በእናታችን የቅድስት ክርስቶስ ሰምራ የትውልድ አገሯ ናት። በዚህም አገር በወርቅ እና በብር በሐርና ልዩ ልዩ ልብስ ወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበር። የዚህ ሰው ስሙ ደረሳኒ ሲሆን ሚስቱም ስም እሌኒ ይባላል። ሁለቱም ባልና ሚስቱ እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። ይኸውም በበጎ ሥራ በዓለም ሁሉ የታወቁ ነበሩ። እሊህም ሰዎች በእግዚአብሔር ዘንድ የተመረጠችና የከበረች እጅግ አስተዋይ ብልህ የሆነች ልጅ እናታችን ቅድስት ክርስቶስ ሰምራን ወልደው በደም ግባቷና በጠባይዋ የተደሰቱ አሳደጓት። ከዚያም የእግዚአብሔርን ሕግጋትና ሥርዓቶችን ሁሉ አስተማሯት። ባደገችና ለአቅመ ሔዋንም በደረሰች ጊዜ የንጉሥ ባለሟል የሆነ ትውልዱ ነገዱ በአባ ጻሰርጓ ወገን የሆነ ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ በሕግ አጋቧት። እርሱም በዚህ ዓለም ገንዘብ በጣም የከበረ ከመሆኑም በላይ በይበልጥ መንፈስ ቅዱስ ያደረበት ሰው ስለነበረ ከደም ግባቷ የተነሳ ሙሽራይቱን ማለትና እናታችን ቅድስት ክርስቶስ ሰምራን እጅግ አድርጎ ወደዳት። ይልቁንም ኃይለ መንፈስ ቅዱስ ስላደረባት በመንፈሳዊ ጥበቧና በልዩ ልዩ አስተሳሰቧ አዋቂና ብልህ ነበረች። መላ ሰውነቷም እጅግ ያማረ ነበር። ከራስ ፀጉሯ እስከ እግር ጥፍሯ ምንም እንከን የለባትም። ጉንጮቿም ቅላት የሮማን ክፋይ ይመስል ነበር። ዓይኖቿም እንደ አጥቢያ ኮከብ ያበራሉ። የአነጋገሯ ቅልጥፍና የአንደበቷ ጣዕም እጅግ በጣም የተወደደ ነበር። የእግዚአብሔር ጸጋ ያልተለያት፣ የጌታችን ኢየሱስ ክርስቶስ ረድኤት የጠበቃት፣ የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ በሚያሰኝ ስነ ምግባር ሁሉ እጅግ በጣም ያድንቃት ነበር። አማቷ ኢየሱስ ሞዓም ይህች ብላቴና ለታላቅ ቁም ነገር የተመረጠች ነች በማለት ትንቢት ይናገርላታል። ስለዚህ እንደመቤትም አድርጎ ያከብራት ነበር። ከዚህም በኋላ ለሕጋዊ ባሏ ለሰምረ ጊዮርጊስ 11 ልጆች ወለደችለት። ከእነዚህም መካከል ዘጠኙ ወንዶች፣ ሁለቱ ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በሥርዓት አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አፄ ገብረ መስቀል የሚባል ንጉሥ በኢትዮጵያ ነግሶ ነበርና እርሱም ዝናዋን ሰምቶ ስነ ምግባሯን ተመልክቶ ይልቁንም በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጠለት እጅግ አድርጎ ይወዳትና ያከብራት ነበር። ከዕለታት በአንድ ቀን በጸሎትሽ አስቢኝ በማለት በራሱ በንጉሡ ቤተ መንግሥት ከሚያገለግሉ አገልጋዮች ወይም ሰራተኞች መካከል በአደባባይ በወጣች ጊዜ በግራ በቀኝ ሆነው እንዲያጅቧት በቤቱም ውስጥ እንዲያገለግሏት 174 አገልጋዮች ላከላት። ዳግመኛም ፈረስ፣ በቅሎ ከነሰራታቸው እንደዚሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና ወርቅ ጫማ ላከላት። ይህ የእግዚአብሔር ባለሟል የኢትዮጵያ ንጉሥ ስሟ ከፍ ከፍ ይል ዘንድ በዚህ ሁሉ ክብርና ማዕረግ አከበራት። ስለ ትሩፋቷ ብዛትና ስለ ሃይማኖቷ ጽናት ከአብራኩ እንደተከፈለች ልጁ እጅግ አድርጎ ይወዳት ነበርና ይህም ክብር ሊደረግላት የቻለው በፈጣሪዋ በልዑል እግዚአብሔር ቸርነት ነው። ነገር ግን እርሷ ይህን ሁሉ ክብር አልፈለገችም። ይልቁንም ዓላማዬ እንቅፋት ወይም ከንቱ ውዳሴ ይሆንብኛል፣ በዚያውስ ላይ ወርቁ፣ ጌጡ፣ ልብሱ ተሽጦ ለነዳያን ይመጸወታል፣ ለቤተ ክርስቲያን መባ ይሰጣል፣ እኒህን አገልጋዮች ምን አደርጋቸዋለሁ በማለት ወደ እግዚአብሔር እያመለከተች ቆየች። ከጥቂት ቀንም በኋላ በብርና በወርቅ በተጌጠ አዳራሿ ውስጥ ከባሏ ጋር ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱን እንደ ፀሐይ እንዳበራ ሶስት ጊዜ ሶስት ህብስት በእጁ ይዞ በፊቷ እንደቆመ ተገለጠላት። በዚህ ጊዜ አገልጋዮቿን ጠርታ እሊያን ሶስት ህብስት ለዓይኔ ያምሩኛል፣ ለአፌም ይጥሙኛል፣ እመገባቸው ዘንድ አምጡልኝ አለቻቸው። እነሱም በቤት ውስጥ ከተዘጋጀው ምግብ ሶስቱን ህብስት መርጠው አመጡላት። እርሷ ግን አምጡልኝ ያልኋችሁ ይህን አይደለም፣ ነገር ግን በዚያ ሰው እጅ የተያዙትን ወይም ያሉትን ነው እንጂ አለቻቸው። በዚህን ጊዜ አገልጋዮቿ እርስ በርሳቸው ተመታየት እመቤታችን የምትለን ነገር ምንድን ነው እያሉ አንጎራጎሩ። መልአኩ በፊታቸው ቆሞ ሳለ አልተገለጠላቸውም ነበርና ብጽዕት ቅድስት ክርስቶስ ሰምራም ግን ተበሳጨ። ስለተመለከተችው ነገር ለመታገስ አልተቻላትምና ያም መልአክ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እነሆ ይህን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እርሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህ የተነሳ እስከ 3 ቀን ድረስ እህል ሳትቀምስ ውሃ ሳትጠጣ ቆየች። በኃይለ መንፈስ ቅዱስ በሰውነቷ አድሮባታልና።
አባቶቼና ወንድሞቼ ሆይ፣ ይህንን የተሰጣትን ጸጋ ክብር እስኪ ተመልከቱ። በመልአኩ እጅ ይህንን ግሩም ኅብስት ለመቀበል የተገባችው የበቃች ሆና ተገኝታለችና። በዚህም ክብሯ በሱራፌል እጅ ከምስዋዕ ሥላሴ ኅብስት የተቀበለውን ነቢዩ ኢሳይያስ ተመሰለችው። ይህም ሁሉ ጸጋ የተሰጣት በቤቷ በንብረቷ ከባሏ ጋር ሳለች ቤተሰቧንና አገልጋዮቿን በምታስተዳድርበት ጊዜ ነበር። ጌታችን በመጽሐፈ ኪዳን እግዚአብሔር ከቅን አገልጋዮቹ ሳይርቅ ወይም ሳይለይ ዘወትር ከእነርሱ ጋር ይኖራል ተብሎ እንደተነገረ በእርሷም ላይ የእግዚአብሔር ጸጋ ከጊዜ ወደ ጊዜ እየበዛ ሄደ። ከዕለታት በአንደኛይቱ ቀን ያደረገችውን ታምር ልንገራችሁ ስሙ። ከአገልጋዮቿ መካከል ምግባሯ የከፋ የምታናድዳትና የምታበሳጫት አገልጋይ ነበረቻት። ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ በጣም ተበሳጨችና በዚያች አገልጋይ አፍ ውስጥ የእሳትን ትንታግ ጨመረችባት። ያም እሳት ትንታግ በአገልጋዩ ጉሮሮ ድረስ ዘለቀና ገደላት። በዚህን ጊዜ ቤተሰቦቿ መጥተው አገልጋይቱን አስከሬን ወደ ሌላ ክፍል ወሰዱት። ብጽዕት ክርስቶስ ሰምራም ደንግጣ ካለችበት ቤት ወደ ሌላኛው ክፍል ገባች። ወደ ሰማይ አቅንታ ወይኔ ወዮልኝ፣ ወዮታ አለብኝ፣ በቤተ ክርስቲያኔ ላይ በክርስቲያንነቴ ላይ ይህን የካህን ሚስት ስሆን ነፍሰ ገዳይ ሆኛለሁና ሰውስ ምን ይለኛል? ለነፍሴስ ምን እመልስላታለሁ? ከእንግዲህ ከክርስቲያን ወገን ልቆጠር አይገባኝም። በደሌንስ እንደምን አድርጌ ልሸሽጋት እችላለሁ? እያለች አለቀሰች። ከዚህ በኋላ እንዲህ ስትል ለእግዚአብሔር ብፅዓት አደረገች። አቤቱ ይህችን በእኔ እጅ የሞተችውን አገልጋይ ነፍሷን ከሥጋዋ አዋህደህ ብታስነሳልኝ ልጆቼን፣ ቤቴን፣ ንብረቴን፣ ያለኝና ገንዘቤን ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተልሃለሁ። አንተን ከመከተሉ ከቶ ወደ ኋላ አልልም። ለሰውነቴ ጌጥ ወይም ግርማ ሞገስ የሚሆናት ወይም የሚሞቃት ልብስ ከቶ አልለብስም። ሥጋዬን የሚያረካ ምግብም አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማኝ፣ ልመናዬንም በፈጥኖ በፊትህ ይድረስ። አቤቱ ፊትህን ከእኔ ከባሪያህ አትመልስ። እንግዲህ እንዲህ እያለች በልቅሶና በሐዘን ለብዙ ሰዓት ከጸለየች በኋላ ድካም ተሰማትና እረፍት አደረገች። ከዚህ በኋላ ቤተሰቦቿ እርሷ ወዳለችበት ክፍል መጥተው እመቤታችን ሆይ ሙታ የነበረችው አገልጋይ በእግዚአብሔር ኃይልና በአንቺ ጸሎት ተነስታለችና ደስ ይበልሽ አሏት። በዚህ ጊዜ ፈጥና ተነስታ ደስ እያላት ሙታ የነበረችውን አገልጋይ ካለችበት ቦታ ደረሰችና በሕይወት አገኘቻት። ከዚያም ቃሏን ከፍ አድርጋ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነችው። ስለዚህም ሁሉ ሰው ሰውነቴ በፍጹም ደስታ ደስ ተሰኝታለች፣ ነገር ግን ይህን ላደረገኝ ለእግዚአብሔር ምን ወረታ ከፍለዋለሁ እያለች አሰበች። እንግዲህ እነሆ ዛሬ ጀምሮ በችግሬና በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁትን ለመፈጸም ይገባኛል። እንደዚሁ ተምራለችና ከዳዊት መዝሙር እየጠቃቀሰች ትጸልይ ጀመር። ከማኅሌታዊ ቅዱስ ያሬድም ዜማም ልቡናን የሚመስጡ መንፈስን የሚያነሳሱና ወደ ምናኔ የሚገፋፉ ዜማዎችን እየመረጠች ታንጎራጉር ጀመር። አዋቂዎችን እስኪያስደንቋት ድረስ ሁሉን ጠንቅቃ የተማረች ነበረችና በጥበብ በእውቀት የበለጸገችና በእግዚአብሔር ጸጋ የከበረች ነበረች። ያዩት ሁሉ ያደንቋት ያመሰግኗትም ነበር። ከወርቅና ከዕንቁ ይልቅ በፊታቸው እጅግ የተወደደ ሆና ተገኝታለችና። ከዚህ በኋላ አስቀድመው ከአፏ የወጣውን አንደበቷን የነገረውን ቃል አስባ ልብሰ ምንኩስናዋን፣ ቆቧን፣ ቀሚሷን፣ አጽፏን፣ መታጠቂዋን አዘጋጀች። ቤተሰቦቿና አገልጋዮቿን እመቤታችን የምታዘጋጁ ለምናኔ ልብስ ለምንሽ ነው ወይስ ለማን ነው የምታዘጋጀው አሏት። እርሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ልብሳቸውን አዘጋጀው አለቻቸው። እንግዲህ የመሳሰለውንም በማለት ሚስጥሯን እንዳያውቁባት ልዩ ልዩ ምክንያት እየፈጠረች ትመልሳቸው ነበር። ከዚህ በኋላ ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ አገልጋዮቿን ወደ ቤተ ክርስቲያን እንሄድ ዘንድ ተዘጋጁ አለቻቸው። እነርሱም እሺ በጎ ብለው አጅቧት ወደ ቤተ ክርስቲያን ሄዱ። ከዚያም እንደደረሱ በሉ እንግዲህ እኔ ከዚህ ጥቂት እቆያለሁ፣ እናንተ ወደ ቤታችሁ ተመለሱ፣ ለእኔ ይህቺ አንዲት አገልጋይና ይህቺ ሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያም ጊዜ አገልጋዮቿ እጅ እየነሱ ወይም እየተሰናበቱ ወደ ቤታቸው ተመለሱ። ከዚያም ከዳዊት መዝሙር ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እግዚአብሔርን ፈጽሜ አመሰግነዋለሁ። እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል? እግዚአብሔር ሕይወቴ መተማመኛ ነው፣ ምንስ ያስፈራኛል? የሚለውን እየጸለየች የማያልፈውን ዓለም በማያልፈው ዓለም ለመተካት ወይም ለመለወጥ አውጭኝ እግሬ ብላ ገሰገሰች። በልስላሴና በእንክብካቤ የኖረ እግር መንገዱን ብዛት እንዲሁም ከቅርፍና ከእንቅፋቱ የተነሳ ፈለግ ሊያወጣ ስጋውን እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበር። ያቺ እየተከተለቻት አገልጋይ ግን ከእመቤቷ እግር ስር የተቆረጠ የሚወድቀውን የስጋ አካል ቁራጭ እያነሳች በልብሷ ትቋጥር ነበር። በዚህ አይነት ችግርና የፀሐይ ሐሩር የብዙ ጎዳና ጉዞ ተጉዛ ካሰበችበት አገር ደረሰች። በደብረ ሊባኖስ አቅራቢያ ወይም አካባቢ ስትደርስ የራስ ፀጉሯን እዛው የነበረችው ምላጭ ላጨች። ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውን ግን በገንዘብ በመንገድ ላይ የሚያገኘችው ሁሉ መጽውታ ጨረሰች። ከዚያም አስቀድሞ የተዘጋጀችውን ልብሰ ምንኩስና ማለት ቀሚሷን አጥልቃ ቁርጧን ተጎናጽፋ ቆቧን ደፍታ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙ መነኮሳትም በታላቅ ክብር ተቀብለው ወደ በዓቱ አስገቧት። ያን አብራ ይዛው የተሰደደችውን ሕፃን ልጅ ግን አላስገቡትም። ወንድ ጾታ የሆነ ሰው ከገዳማቸው እንዳይገባ ስርዓት አላቸውና፣ ሕፃኑ ግን ከገዳሙ ውጭ ሆኖ ምርር ብሎ ያለቅስ ነበር። ከእናቱ ከመለየቱም በላይ ጊዜው ጨልሞ ነበርና ከመነኮሳቶቹም መካከል አንዲቷ ያ ሕፃን በረሃብ ይዞት ጨለማ ውጦት ድንጋጤ ተሰምቶት ምርር ብሎ ቢያለቅስ በሰማች ጊዜ ይህ ሕፃን በብርድና በችጋር ሲሞት ከማየት ይልቅ አባቶቻችንን የወንድ ጾታ ወደ ገዳማችን እንዳይገባ በግዝት የወሰኑት ሕግ ተላልፌ ብኮነን ይሻለኛል በማለት ወደ በዓቷ ልትወስደውም ልታስገባው ተነሳች። መበለቲቷ ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። ይህ ሁሉ በሚሆንበት ጊዜ የተመረጠችና የተከበረች እናታችን ቅድስት ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም፣ ቅሬታም ፈጽሞ አልተሰማትም። ይህንንም ስታደርግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤቱን፣ ንብረቱን፣ አባቱን፣ እናቱን፣ ልጁን ትቶ የሞቴን ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል በቅዱስ ወንጌል የተናገረውን የፈጣሪዋን ቃል በማሰብ ነው። ስለዚህ ልቧን አረጋጋችው። እንደተነገረውም የወንጌልን ሰይፍ ታጠቀች። በዚያ ጽኑ ሰልፍና ብርቱ ምርምር የሚሆኑበት ጊዜ እናታችን ቅድስት ክርስቶስ ሰምራ የጸሎቷ ኃይል ለኢትዮጵያ ይሁን፣ አሜን። ከዕለታት በአንደኛው ቀን መንፈቀ ሌሊት በሆነ ጊዜ እናታችን ቅድስት ክርስቶስ ሰምራም ቆማ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከብዙ ዘመን በፊት በላዩ ስዕል የተሳለበትን ወይም ቃላት የተጻፉበትን ሰሌዳ ይዞ ወደ እርሷ መጣና በአንገቷ አጠለቀላት። ይህንንም ስዕል በተመለከተች ጊዜ ፈጽማ ደስ አላት። ጽሕፈቶቹ በአጻብዐ እግዚአብሔር የተጻፉ ስዕሎቹም በግብረ መንፈስ ቅዱስ የተሳሉ ነበሩ። ይህንንም ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። እናታችን ቅድስት ክርስቶስ ሰምራም እንግዲህ ሕገ እግዚአብሔርንና ሕገ ወንጌልን ለዘወትር በመዓልትም በሌሊትም ተባብረው በልቦና የሰረጹ በአእምሮዬም ተቀረጹ አለች። የተወደዳችሁ ወንድሞቼ ሆይ ይህ አባባል በወረቀት ወይም በብራና በቀለም የተጻፉ ናቸው ማለታችን አይደለም። ከላይ ከሰማይ የወረደ አምላካዊ ቃል ጽን ሊሆናት በሰውነቱ አደረባት ነው እንጂ። ዳግመኛም መንፈስ ቅዱስ በሰረገላ ነጥቆ ብሔረ ሕያዋን አደረሳትና ብዙ ድንቅ ስራን አሳያት። ከዚያም ካለው የወይን ፍሬ አንድ ዛላ ሰጣትና እንደ እናቷ ጡት ጠባችው። ልትጨርሰው ግን አልቻለችም። ከዚያም ሌላ እናታችን ቅድስት ክርስቶስ ሰምራ ዓይን ያየችውን ልዩ ልዩ ድንቅ ነገር ለመዘርዝሮ ለመናገር አይቻልም አለች። ልመናዋ፣ አማላጅነቷ፣ ጸሎትና በረከቷ ከሁላችን ጋር ይቆይ፣ አሜን።
ዐውደ